በዘመናችን USA አሜሪካ ውስጥ የተከሰተ ክስተት አንድ ዳዒያ ታሪኩን ሲዘግብ ምን ይላል? ዳዕዋ የምናደርግላቸው ለሰዎች አሜሪካ ውስጥ ሰው እንደ ልብ አታገኘው፣ ሙስሊሙ ካፊሩ የተደባለቀ ነው። የምናገኛቸው phone book የስልክ ቁጥሮች መዝገብ መጽሐፍ አለ ቴሌ የሚለቀው። ከዛ መዝገብ ላይ የየቤታቸውን ስልክ ቁጥር ከስማቸው ጋር እንፈልገዋለን። የእስላም ስም የሙስሊም ስም ሲመጣልን መሐመድ አህመድ ሲል ቤቱን street ኡን መንገዱን እናጠናና ሰፈሩ ሄደን ቤቱን እናገኘዋለን የቤት ቁጥሩን አይተን። በዚህ መልኩ ነበር ዳዕዋ የምናደርገው አሉ። ሹፍ እንዴት ለኢስላም ጡብ እያስቀመጡ እንዳለ፣ እንዴት ለኢስላም እየሰሩ እያለ። ከዛ አንዴ ወደ አንድ ሀብታም ቤት ሄድንና ጓደኛዬ ፎቅ ነበር፣ እሱን ላክ ነው። እሱ ብቻውን ወጣና በሩን ሄዶ አንኳኳ። ይህ ሰው የተቆጣ ሰው በሩን ከፍቶ ወጣ። ምን ፈልገ ነው ሲለው፣ አይ እኔማ ወደ አላህ መንገድ ልጠራ ነው የመጣው፣ ና ከኛ ጋር ሁን፣ መስጂድ እንድትመጣ ልጠቁመ ብዬ ነው አለው። ውስጥ የነበረው ሰው ተናዶ ስለነበር ጓደኛዬን ከባድ ጥፊ ያቀመሰውና አባረረዋል። ይህ ጓደኛ አዝኖ ተክዞ ወደኛ ሲመጣ ማ አሳበክ፣ ምን ገጠመህ ነው? አይ እንዲህ ብዬ ብጠራው ከባድ ጥፊ መጥቶ ላከኝ አለ። እኔም ምን አልኩ፣ ይችን በአላህ መንገድ የቀመስካትን ጥፊ እኔም መቅመስ አለብኝ አልኩና ወጣው ደረጃውን አለ። ወጣውና ሄጄ በሩን አንኳኳ። ሳንኳኳ ያ ሰውንም እንደተቆጣ ነው፣ በቢጃማን ወጣ። ምን ፈልገ ነው ሲለኝ፣ አይ እኔ የመጣሁት እንደ ጓደኛዬ ወደ አላህ መንገድ ልጠራህ ነው፣ መስጂድ አብረን ሂድ። ይሄን ደግሞ እምቢ ካልከን ባይሆን በአላህ መንገድ እኔም ጥፊ መጎዳት ስለምፈልግ ጥፊ ፈልጌ ነው የመጣው አልኩት አለ። ሰውየው ፈዘዘ፣ ደነገጠ። ከዛም ጠብቀኛልና ውስጥ ገባ፣ ልብሱን ቀይሮ ታጥቦ አብሮ መስጂድ ሄደ። ከዛ በኋላ የመስጂድ ትልቅ ዳዓ አድራጊ ሆኗል ይላል። ይህ ሰው ታሪኩን ሲናገር ምን ይላል? ይህ ሀብታሙ ሰው ወላሂ አለ፣ እናንተ ያን የመጣችሁ ዳዕዋ ልትጠሩ ስትመጡ ራሴን ለመስቀል ገመድ አዘጋጅቼ ሳለ ነበራል። አላሁ አክበር። ራሴን ላጠፋ ዱንያ መራኝ አስጠልታኝ፣ አላህን እናንተን የኔ ጠባቂ አርጎ ላክልኝ፣ ወላሂ አላህ አዳነኝ ብሏልን ይላሉና ሐቂቃ በጥሩ ንግግር ሰዎችን ማንበርከክ መቻል አለብን። ሰዎች በሚሰሩ መጥፎ ስራ እኛ ኸይር መመለስ አለብን። የቁሉ አልኢማሙ አልከቢር፣ አንድ ትልቅ ኢማም ምን ይላሉ? ኩኑ ለደረሶቻቸው ምክር ሲሰጡ ነው። ኩኑ ማዓ ናሲ ከሸጀራ፣ ከሰዎች ጋር ያላችሁ ግንኙነት እንደ ዛፍ ፍሬ እንዳዘለች ዛፍ ይሁን። የርሙነሁ ቢልሐጀር ወየርሚህም ቢተመር፣ ዛፉን ኮክ fruit የያዘን ፍራፍሬ የያዘን ዛፍ ሰዎች በድንጋይ ሲመቱት ያን ፍራፍሬ ዛፍ ደግሞ በ fruit ነው የሚመታቸው። ፍሬውን ነው ዱብ የሚያደርግ፣ ኮኩ ሙዙን ነው የሚጥልላቸው። እናንተም እንዲሆኑ ሰዎች ሲሰድቧችሁ፣ ሰዎች መጥፎ ነገር ሲልኩ እናንተ ጥሩ ነገር አርግፉ። ያለሁም ሚታል። ስለዚህ ዳዒያ በጥሩ ነገር ነው የሚመልሰው። ወላ ተስተዊ الحሰነቱ ወላ ሰይአ፣ መጥፎና ኸይር ንግግር አንድ አይደሉም። ሰው መጥፎ ሲውል በኸይር መልስ፣ ስብዕና ይገርመዋል። አንተን ያነጸህ እምነት ዲን በዛ ገብቶ መቀረጽ እንዲናፍቅ ታደርገዋለህ ኢንሻአላህ። ومن مفاتيح القلوب العمل بما علمت وبما تدعو الناس إليه። የሰውን ልቦች ከምናንኳኳበት መንገድ ደግሞ ሌላው ምንድነው? በምታውቀው ነገር መስራት። ሰዎችን በምትጣራበት ጉዳይ ላይ አንተ አይነተኛ ተምሳሌት ከሆንክ አላህ Subhanahu Wa Ta'ala ቀልቦችን በንግግርህ ይፈታልሃል። ልቦችን ማንኳኳት ትችላለህ በምታውቀው የምትተገብር ከሆነ። يقول النبي عليه الصلاة والسلام፣ ነቢያችን صلى الله عليه وسلم ምን ይላሉ? كونوا للعلم رعاة ولا تكونوا له رواة። ለዕልም አውሪዎች አስተላላፊዎች ብቻ አትሁኑ፣ አይነተኛ ተምሳሌት ሁኑ፣ የምትተገብሩት ሁኑ ይሉናል። Action oriented መሆን አለብን። በአላህ መንገድ የሚሰራ ሰው እሱ በሚናገረው ነገር የሚተገብር መሆን አለበት። ያኔ ልባቸውን ታንኳኳለህ። سئل إمام أحمد من العالم፣ ታላቁን ኢማም أهل السنة والجماعة ኢማሙ አሕመድን ጠየቋቸው። من العالم፣ ዓሊም ማለት ማን ነው አሏቸው። فقال ليس العلم بكثرة الرواية والدراية፣ ዕልም እኮ ማለት ብዙ ሪዋያዎች ብዙ ዘገባዎችን ብዙ እውቀት በመሸምደድ አይደለም አሉ። ولكن العلم خشية الله وقال تعالى إنما يخشى الله من عباده العلماء። ዕልም ማለት ዓሊም ማለት አላህን ፈሪ ነው ይላሉ። ምነው አላህ ስብሓነሁ ወተዓላ ከባሮች ውስጥ እኔ የሚፈሩኝ አዋቂዎች ናቸው ይላል። አንተ አላህ የማትፈራው ከሆነ ዓሊም አይደለህም።
قال الله تعالى عن نبي الله يعقوب፣ አላህ سبحانه وتعالى ነቢይላህ ያዕቁብን ቁርአን ላይ ደስ በሚል ውዳሴ ያሞግሳቸዋል። ምን እያለ ነው? ወኢነሁ ለዙ ዕልምን ሊማ ዓለምናህ፣ ያዕቁብ እኮ ባሳወቅነው ነገር ላይ ጥልቅ አዋቂ ነው አለ። ይህን ቀታዳ፣ ኢማሙል ቀታዳ ይህን አያት ሲፈስሩ ምን ይላሉ? ወኢነሁ ለዙ ዐመሊን ቢማ ዓለምናህ ማለት ነው አሉ። ያዕቁብ እኮ ባሳወቅነው ነገር የሚተገብር ነው፣ አይነተኛ ተምሳሌት ነው፣ ያወቀውን ነገር በተግባር የሚያመጣ ማለት ነው አያቱ አሉ። ስለዚህ በምናቀው ባወቅነው ዒልም ሰዎችን ዳዕዋ በምናደርግበት ነገር የምንሰራ ከሆነ ልባቸውን ታንኳኳዋለህ። ሰዎች ላንተ ንግግር ልባቸውን ይከፍታሉ። አላህ ልባቸውን ይከፍትልሃል። ምነው ከውስጥህ ነው የሚወጣው፣ ምነው አንተ የምትተገብረው ነው የምትናገረው፣ ልባቸው ውስጥ ያርፋል። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ሲል ያሳስበናል? የቁሉ አላሁ ተዓላ አተእሙሩነ الناس بالبር ወተንሰውነ አንፉሰኩም፣ እናንተ በመልካም ነገር እያዘዛችሁ ነፍሶቻችሁን ትረሳላችሁ። ወአንቱም ተትሉነ الكتاب አፈላ ተዕቂሉን፣ እናንተ መጽሐፉን እያነበባችሁ ሰዎችን በመልካም እያዘዛችሁ ነፍሶቻችሁን ትረሳላችሁ። አፈላ ተዕቂሉን፣ ትንሽ አትረዱም፣ ትንሽ አትገነዘቡም ይለናል አላህ ስብሓነሁ ወተዓላ ሲወቅሰን ነው። ስለዚህ ዳዕያ በአላህ መንገድ የሚሰራ ሰው የሚናገረው ነገር እሱ የሚተገብር መሆን አለበት። ልብ ታንኳኳለህ። يقول شاعر الإسلام እንዲህ አይነት ሰዎችን ሲወቅስ ምን ይላል? وغير تقى يأمر الناس بالتقى طبيب يداوي الناس والطبيب عليل። ስንት አላህን የማይፈራ አላህን ፍሩ እያለ ያዛል። طبيب يداوي الناس፣ ዶክተሩ ሰዎችን ሊያድን ያክማል፣ ዶክተሩ ራሱ በሽተኛ ነው ይላል። እሲ በሽተኛ ዳዒዎች መሆን የለብንም። በአላህ ፍቃድ እኔም ሐቂቃ እንዲህ ብዬ ልናገር እንጂ በምናገረው ነገር ሁሉ እሰራለሁ ማለት አይደለም። ላ ወላህ ለይሰ ከዛሊክ፣ ለመስራት እምጥር ሰው ነኝ። ስለዚህ በምንናገረው ነገር መስራት አለብን። يقول مالك بن دينار፣ ታላቁ ኢማም ዓሊም ማሊክ ብኑ ዲናር ምን ይላሉ? إن العالم إذا لم يعمل بعلمه፣ አንድ ዓሊም እኮ በሚናገረው ንግግር ባወቀው እውቀት ማይሰራ ከሆነ زلت موعظته عن القلوب كما يزل القطر عن الصفا፣ ንግግሩ ልክ የወንዝ ድንጋይ ላይ እንደሚያርፍ ውሃ ይሆናል። ሰዎች ልብ ላይ አይገባም። أي كما يزل الماء عن الحجر الأملس፣ የወንዝ ድንጋይ ላይ ውሃ ብታፈስበት ውስጡ አይሰርጸው። ልክ አንድ ዓሊም ባወቀው ነገር የማይሰራ ከሆነ ንግግሩ ሰው ልብ ውስጥ አይገባም። ሰዎች ዳዕዋ ሲሰጥ ኧረ ቶሎ ባቆመልን ነው የሚሉት። አሊያም ደግሞ ትንሽ ልባቸውን እንኳን ነካ ከተባለ ጫማ ሲለብሱ ነው ገና ከመስጊድ ወጥተው የሚረሱት ንግግሩን። ውስጥ ገብቶ አይበቅልም። የድሮ አባቶቻችን ሷልሖች ሐቂቀተን ሂደህ ምከሩኝ ስትላቸው ቀስ ብለው ነው፣ አንደበተ ርቱዕም እኮ አይደሉም፣ ኮልተፍ እያሉ ልጄ ሆይ እያሉ ንግግር ያናግረዋል። ልብ ይገባል። ምነው አላህን ፈሪ ናቸው። በሚናገሩት ነገር ተግባራዊ ናቸው። ባወቁት ነገር የሚሰሩ ናቸው። ንግግራቸው ቀስ ብለው ራስክን እየዳሰሱ ይነግሩሃል። ልብ ይገባል። ትደነግጣለህ። አመት ሁለት አመት ብዙ አመት አትርሰው። ያ ሼህ እኮ የመከሩ ትላለህ። ሌሽ ባወቁት ነገር የሚሰሩ ስለነበሩ ነው። የቁሉ ሻዒሩ ልእስላሚ፣ ገጣሚው ሲመክረን ምን ይላል? አላ አዩሃ ልሙዓልሙ ገይረሁ هلا لنفسك كان ذا التعليم تصف الدواء لذي السقام من الضنا كيما يصح منه وأنت سقيم ابدأ بنفسك فانهها عن غيها فإذا انتهت عنه فأنت حكيم وهناك يقبل ما تقول ويقتدى بالقول منك وينفع التعليم. الله أكبر. ألا أوجل أيها المعلم غيره، አንተ ሰዎችን አስተምራለሁ የምትል ሰው ሆይ هل لنفسك كان ذا التعليم፣ ይህን አስተምሮትህን ለነፍስ ብታደርገው ምናል? تصف الدواء لذي السقام من الضنا፣ ሰዎችን ስላመማቸው ብለህ ለበሽታቸው መፍትሄን ትጠቁማለህ። كيما يصح منه وأنت سقيم፣ እነሱ ከበሽታቸው ይገግሙ ይሻላቸው ዘንድ አንተ በሽተኛ ሆነህ ابدأ بنفسك فانهها عن غيها፣ በነፍስህ ጀምር፣ ነፍስህን ከመጥፎ ጥፋቷ ከጥመቷ ጠብቃት። فإذا انتهت عنه فأنت حكيم፣ ያን አንተ በትክክል ጥበበኛ ሆነህ وهناك يقبل ما تقول ويقتدى፣ ያን የምትናገረው ነገር ሰዎች ዘንድ ተቀባይነት ይኖረዋል። ባንተም ንግግር ሰዎች ይሰራሉ። بالقول منك وينفع التعليم፣ ያን የምታስተምረው አስተምህሮት ተቀባይነት ይኖራል። ዛሬ ዳዒ መሬቱን ሞልቶታል። ዛሬ ዳዒ አገሩን አዳርሶታል። ግን ዳዕዋው ፍሬ ሊያመጣ አልቻለም። ለምን? በምንናገረው ነገር ምን ተገብር አይደለንም። መንገድ ላይ ሴት ሐራም ሴት አትዩ እንላለን፣ እኛ እናያለን። ቅያመ ሌይል ቆማችሁ ሰግዱ ደሩ እንላለን፣ እኛ አንሰግድም። ከሰው ልብ እንዴት ብለን ንግባ? ንግግራችን እንዴት ያስደንግጣቸው? ስለዚህ የልብ ማንኳኳያው ሌላው ቁልፉ ምንድነው? በምታውቀው ነገር መስራት መተግበር አለብህ። ታላቁን ኢማም ሐሰን አልበስሪን አለይሂ ረሕመቱላህ ብንወስዳቸው፣ ሐሰን አልበስሪ የእሳቸው ደረሶች የአገሩ ነዋሪ መጣና አንድ ንግግር ነገራቸው። ያ ኢማም አላቸው፣ ዒትቁ ረቀባ፣ ሰዎች ብዙ ባሪያ በስራቸው ፊት ባሪያ ይገዛ ነበር፣ ሰው እንደ ባሪያ ይሸጥ ነበር። ሰው በስራቸው ያለውን ባሮችን ሑር እንዲያደርግ እንዲለቅ ዳዕዋ አድርግ ባክህ አሏቸው። ኢማም ሐሰን አልበስሪ ለብዙ ጊዜ ዳዕዋ ሳያደርጉ ዝም አሉ። ሰዎች ይመጣሉ፣ ያ ኢማም ማለክ ምን ነካ ዳዕዋ አድርግ እንጂ፣ ምንም ሊያደርጉ አልቻሉም። ከብዙ ጊዜ በኋላ ቆሙና ዳዕዋ አደረጉ። በአላህ መንገድ ባሪያን ሑር ብሎ መልቀቅ ያለውን አጅር ተናገሩ። ያኔ ሰው ቤቱ ሄደን እንዳለ ባሪያው ሑር ብያለሁ፣ ለአላህ ስል ነፃ አውጥቻለሁ እያለ ከባርነት ቀንበር ነፃ ወጧቸው ሁሉም። ከዛ ሰው እንዲህ ብለው ሲጨቀጭቋቸው የነበሩ ሰዎች መጡና ያ ኢማም እስከ ዛሬ ተናገር ስንል ተናግረ ቢሆን እኮ እስካሁን ህዝቡ ሑር ይወጣ ነበር፣ ለምን ዘገየህ አሏቸው። ኢማም ሐሰን አልበስሪ አለይሂ ረሕመቱላህ ምን አሉ? እኔ እኮ አሉ እኔ ራሴ ባሪያ ልቀቁ ብዬ ከመናገሬ በፊት እኔ ያን ለቅቄ በራሴ ህይወት ላይ ማምጣት አለብኝ ንግግሬ እንድትቀበሉት አሉ። እናንተ እንዲህ ብላችሁ ስትነግሩኝ መጀመሪያ ባሪያ ገዘዋል ከቤት ያስቀመጥኩት ለብዙ ጊዜ የቆየሁባችሁ ለዛ ነው። ከዛም የባለቤትነት ስሜት ሲሰማኝ ለአገልግሎት እንደሚያስፈልገኝ ስረዳ ነፍሴን ቆርጬ ሑር አልኩት፣ ነፃ ለቀቅኩት። ያኔ መጥቼ ለእናንተ ዳዕዋ ሰጥተው አላህ ከእናንተ ልብ ላይ ተቀባይነት ሰጠኛል። አየህ፣ ንግግርህ የምትሰራው አንተ በምትሰራበት ነገር ካዘዝክ ሰዎች ደንግጠው ንግግርህን ይቀበሉታል። በአንተ ንግግር ተከትለው ተግባራዊ ሰራተኛ ይሆናሉ። ስለዚህ መተግበር አለብን። ሌላ ጊዜ ሐሰን አልበስሪ ይህ ታላቅ ኢማም የሆነን ወጣት ቆሞ ሲስቃዩት፣ አፉን ሞልቶ ከት ብሎ ሲስቃዩት ሐሰን አልበስሪ ደንግጠው ዞሩና ያ ሃዛ አንተ ሰው ሆይ አሉት፣ አማረርት አጃወስተ ሲራጥ፣ ሲራጥን አለፍከው እንዴ? የጀነት መሆኑ ተረጋገጠልህ እንዴ? በደስታ እንዲህ የምትስቀው አሉት። ያን የመሰለ አቀበት እየጠበቀ ዩቃል ያን ወጣት ከዛም በኋላ ሲስቅ ታይቶ አይታወቅም። ንግግራቸው ልባቸው ውስጥ ገባ፣ ልቡ ውስጥ ገባ፣ አስደነገጠው። ሐሰን አልበስሪ ለ30 ዓመት ከባድ ሳቅ ስቀው አያውቁም ይባላል። ጀሃነም እያለብኝ ሲራጥ እያለብኝ እንዴት አፌን ሞልቼ ስቃለሁ? በትካዜ ነበር የሚያሳልፉት። እንዲህ አይነት ተግባራዊ ሰው ስለነበሩ ያን ወጣት ሲመክሩት ልቦ ወደቀ ንግግሩ፣ ፈራ፣ ስቆ ታይቶ አይታወቅም ይላሉ እድሜ ልኩን። እና በምንናገረው ባወቅነው ነገር እማንሰራ ከሆነ ንግግራችን ዝናብ የሌለው ዳመና ሆኖ ነው የሚቀረው፣ ውጤት አያመጣም። ስለዚህ መተግበር አለብን። ዑለማዎች ምን ይላሉ? አህ ሚገርም ነው ይላሉ። ከም ሚን ሙዘኪርን ቢላህ ወሁወ ናሲን ሊላህ፣ ስንት አለ አላህን የሚያስታውስ እሱ አላህን የረሳ። ወከም ሚን ሙኸውፍን ሚን አላህ ወሁወ ጀሪኡን አለላህ። አላሁ አክበር። ስንት አላህን ፍሩ እያለ ሰዎች የሚያስፈራራለ እሱ በአላህ ላይ ደንበር ያለፈ ጀሪእ አለላህ። ወከም ሚን ታሊን ሊኪታቢላህ ወሁወ ሙንሰሊኹን አን አያቲላህ። የአላህን አንቀጽ ስንት የሚያነባለ ከአንቀጹ ሾልኮ የወጣ የቁርአን አስተምሮት የማይከተል። ወከም ሚን ሙቀሪብን ኢለላህ ወሁወ በዒዱን አኒላህ። ስንት ወደ አላህ የሚያቀርባለ እሱ ከአላህ የራቀ። አላሁ አክበር። አላህ ሁላችን ይወፍቀን። اللهم ارزقنا الصدق والإخلاص في الأقوال والأعمال والأخوال. الله يوفقنا والله እኔም ልናገር እንጂ ሐቂቃ የአላህን እርዳታ እፈልጋለሁ። ስለዚህ በምንናገረው ነገር ባወቅነው ነገር የተገበርን ከሆነ የሰውን ልብ እናንኳኳለን። ንግግር ያስደነግጣቸዋል፣ ዳዕዋ ይማርካቸዋል። መተግበር አለብን። አላህ Subhanahu Wa Ta'ala ቁርአን ላይ ብዙ መሐላ ማለና መጨረሻ ላይ ጀዋቡል ቀሰም የመሐላውን ውጤት ተናገረ። ወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ ሲል ቆየና ምን አለ? ቀድ አፍለሐ፣ ነጃ ወጣ፣ ሰላም ወጣ፣ ድልን ተጎናጸፈ። መን ዘካሃ፣ ያ ነፍሱን ያጠራት፣ ነፍሱን ያጠራት፣ ነፍሱን ከምንም ነገር ከሽርክ፣ ከቢድዓ፣ ከኪብር፣ ከምንም ወንጀል ያጠራት ሰው እሱ በእርግጥ እድለኛ ሆነ ይላል አላህ Subhanahu Wa Ta'ala። በዳዕዋው ላይ ሙፍሊሕ ነው፣ ጀነት ላይ በመግባት ፈላህ ከሚሆኑት ነው። ቀድ አፍለሐ መን ዘካሃ፣ ነፍሱን ያጠራት እሱ ፈላህ ወጣ፣ በዳዕዋው ላይ ስኬታማ ይሆናል፣ በዱንያ በአኺራ ላይ ስኬታማ ይሆናል። ዓም ነው ይሄ፣ ለሁሉም ነው የሚረዳው። ዑለማዎች ምን ይላሉ? ኢዛ ኩንተ ቃዲረን ዐላ ነፍሲክ፣ አንተ በነፍስ ላይ ብቁ ከሆንክ፣ ቻይ ከሆንክ፣ ነፍስህን ማንበርከክ ከቻልክ ተኩኑ ቃዲረን ዐላ ገይሪክ፣ ሌሎችንም ታንበረክካቸዋለህ፣ በሌሎችም ላይ ተጽዕኖ መፍጠር ትችላለህ። አንተ መንገድ ላይ አይንህን መስበር ችለህ ሰዎችን አይናችሁን ስበሩ ካልክ ሰዎች ይደነግጣሉ። ተግባራዊ መሆን አለብን። ዑለሞች ምን ይላሉ? መን ኸረጀ ሚን القلب يدخل إلى القلب بغير استئذان ومن خرج من اللسان لم يجاوز الآذان። الله أكبر። من خرج من القلب፣ ከልብ የወጣ ንግግር يدخل إلى القلب بغير استئذان፣ ከሰዎች ልብ ሲገባ ሳያስፈቅድ ነው፣ ሰርጎ ነው የሚገባው፣ አያስፈቅድም ከልብህ ከወጣ። ومن خرج من اللسان لم يجاوز الآذان፣ ከምላስ ግን ከወጣ ጆሮን አያልፍም። ጆሮን አያልፍም። እኛውን እየጣርን ያለነው ከአፍ ወደ ልብ ለመክተት ነው፣ አይሳካም። ከልብ ወደ ልብ ነው የሚገባ ንግግር። የእውነት የተናገርክ እንደሆነ ሰዎች ደንግጠው ይሰሙሃል፣ ሰዎች ንግግርህን ይተገብሩታል። ስለዚህ ወሚን መፋቲሕ القሉብ፣ ልቦችን ከምናንኳኳበት ትልቁ ቁልፍ ምንድነው? ከምንከፍትበት ባወቅከው ነገር መተግበር። ያኔ ዳዕዋ ስትሰጥ ሰዎች ደንግጠው ለንግግርህ አይነተኛ መልስ ይሰጣሉ። ሌላው ወሚን መፋቲሕ القሉብ፣ በጣም ሙስሊሞች ያጣነው ሌላው ቁልፍ የሰው ልብ ከምናንኳኳበት ቁልፎች ውስጥ ምንድነው? ሑስኑል ኹሉቅ፣ ጥሩ ስነ ምግባር፣ ትህትና። ይህ የለንም፣ አሁን እያጣነው ነው። ሐቂቃ ሙስሊሞቹ የድሮ ሙስሊሞች ሰለፎቻችን ትልቁ ንብረታቸው ይሄ ነበር። ሰዎችን ያንበረከኩበት ቁልፋቸው ይሄ ነበር። አሁን እያጣነው ነው። በጣም የሚገርማችሁ ዓለም ላይ እስልምና የተስፋፋው ሌሎች እንደሚሉብን በሰይፍ አይደለም። አፍሪካ አገር ብትሄድ ሰይፍ አልተዘመተበትም። ህንድ አገር ሄድ፣ የሚገርም ትላልቅ አገሮች ውስጥ ብትሄደው በአኽላቃቸው ነው ያሰለሟቸው። ለንግድ በሚሄዱ ሙስሊም አላህን የሚፈሩ ነጋዴዎች ነው እስልምና እንዲቀበሉ ያደረጓቸው። እነሱ የሚያሳዩት ጥሩ ትህትና፣ ታማኝነት፣ ከራሳቸው ይልቅ ሌሎችን የማስቀደም ብፁዕ ስነ ምግባራቸው ያ ዲን እንዲናፍቃቸው አደረጉ ለነዛ ሰዎች። ይህ ዲን ምንድነው ማለት ጀመሩ። እስልምናን መቀበል ቻሉ። እንዳለ ያሰለሙት በዚህ አማካኝነት ነው። እኔ እናንተ ጋር ስነ ምግባራው እንዴት ነው? ተወውና የውጮችን፣ አገራችን የቀደምት አባቶቻችን እነዛ ሳልሖች ሰዎችን በስነ ምግባራቸው ነበር የዲናቸው አባል ያደረጓቸው። በጣም የሚገርመው ከቄሱ ጋር ሲቀድስ ያድራል። ጧት መጥቶ ሸሆቹ ጋር ነው ብር የሚያስቀምጠው። አገር ሊለቅ ሲል፣ ጉዞ ሊወጣ ሲል ሸሆቾችን አስቀምጡ ሊበሏቸው ይወጣ ነበር። በሙስሊሞች ስነ ምግባር አኽላቅ ላይ ይተማመናሉ። በዲናቸው ይኮሩ ነበር ሐቂቃ። ለዛ ነበር ምን ይላሉ የቀደምት ክርስቲያኖች፣ እስላም ካበለ ቀኑ ዘነበለ ይሉ ነበር። እስላም ከዋሸ ቀኑ ተበላሸ ይሉ ነበር። እንዲህ ሲሉ ነበር ምስክርነታቸውን የሚሰጡት። በስነ ምግባራችን የሚኮሩ ነበሩ እነሱ። ያ ነበር ወደ ኢስላም እንዲመጡ ያደረጋቸው። ስለዚህ ጥሩ ስነ ምግባር ሰዎችን ወደ ኢስላም የምናስገባበት አይነተኛ ድልድይ ነው። ውብ ስነ ምግባር መላበስ አለብን። አሐዱ ሳሊሒን፣ አንድ ትልቅ ደግ ሰው አንዱን ሰው እንዴት ወደ ኢስላም እንዳስገቡት ታሪኩን ልንገራችሁ። ይህ ትልቅ ሰው ጎረቤት አላቸው፣ ካፊር ነው። ቤታቸው የገጠመ ስለሆነ የዛ ሰው ሽንት ቤት እየፈሰሰ ቤታቸው ይፈስ ነበር። ለብዙ ዓመት ይፈሳል። እሳቸው ሄጄ ብነግረው ጠብ እንፈጥራለን አሉና በትልቅ ሳፋ እየተቀበሉ ያንን ቆሻሻ እያወጡ ሁሌም ይደፋሉ። ለብዙ ዓመት ይህን ስራ ይሰራሉ። የሱን ቆሻሻ እያወጡ ይደፋሉ። ልክ እንደ እንትን መጸዳጃ አጽጂ ሰራተኛ ይመስሉ። መጨረሻ ላይ አመማቸውና ሞት አፋፍ ላይ ሲደርሱ ያነ ጎረቤታቸው ቤት ሄዱና ምን አሉት? አንተ ጎረቤቴ ወይ አሉት፣ እኔ ለብዙ ጊዜ ሽንት ቤትን እየተቀበልኩ አስተናገድኩ። አሁን ግን እኔ ከሞትኩ በኋላ ልጆቼ እንደኔ ላይሆኑልህ ይችላሉ። ከባድ ጠብ ልትፈጥሩ ስለምትችሉ አሁን መስመር አስዘው ሽንት ቤትህን አሉት። ሰውየው ልቡ ተነካ። ምኑ ሽንት ቤቱ ያሉ ሁሌም አይጎድልም። በዛ እየፈሰሰ እሳቸው እያወጡ እየደፉ ነው። ሁሌም ሽንት ቤቱ ሞልቶ አያውቅም። ለካ እሳቸው ነው የኔን ቆሻሻ እየተሸከሙ የሚደፉት አለና እምነታቸው ማረከው። መስለም እፈልጋለሁ አላቸው። ሻሃዳ እጃቸው ላይ ተቀበለ። እሱን ተክተውት ወደ እስልምና እሳቸው ከዱንያ ወጡ። አራአይቱም ኢለል ሑስን الخلق፣ ጥሩ ስነ ምግባር አያችሁ፣ ሰዎችን ያንበረክካቸዋል። ወደ ኢስላም ልንጠራቸው የሚገባ በማራኪ ስብዕናችን ነው። ذكر أبي الحسن الندوي عليه رحمة الله፣ أبي الحسن الندوي ኪታባቸው ላይ አንድን ታሪክ ህንድ ላይ የተከሰተን ጠቀሱ፣ አካፍላችኋለሁ። ምን ተፈጠረ መሰላችሁ? ህንድ አገር ውስጥ ሙስሊሞቹና ሁንዱኮች፣ ሁንዱክ የሚባሉት ጎሳዎች በአንድ ቦታ ላይ ተጣሉ። ሁንዱኮች ምን ይላሉ? ይሄ የኛ መዕበድ ነው ይላሉ፣ የምንገዛበት ቦታ ነው ነበር ይላሉ። ሙስሊሞች ደግሞ አይ ይሄ የኛ መስጂድ ቦታ ነው ነበር፣ ቦታው የኛ ነው፣ እነዛም የኛ ነው። ተከራከሩ። በዘመናቸው ወዳሉት እንግሊዝ ያኔ ህንድን በቅኝ ግዛት ስር ከታት ነበር። ወደ እንግሊዙ ዳኛ ሁለቱም ፍርድ ለመቀበል ሄዱ። ሁለቱም ዳኛው ፊት ቀረቡ። ታሪካዊ መረጃ የለም። የቀኙንም የግራውን ሰማ፣ ነጥብ ላይ መድረስ አልቻለም ዳኛው። መጨረሻ ላይ የሙስሊሞችን ትልቅነት ስለሚያውቅ ለሁንዱኮቹ ለነዛኛው ለተቃራኒ group ምን አላቸው? قال هل يوجد في القرية مسلم تثقون بصدقه وأمانته أحكم برأيه። ከሙስሊሞች ማህበረሰብ ውስጥ ሲድቁን፣ ታማኝነቱን፣ አማና ጠባቂነቱን፣ እውነተኛነቱን የምታረጋግጡበት ሰው አለ? በሱ ሐሳብ ልፍረድ ወይ በሱ ውሳኔ አላቸው። ህንዱ እነዛ ሁንዱኮችም ሙስሊሞች አላህን ፈሪ እንደሆኑ ያውቃሉ፣ በትክክለኛ ዑለማዎች። አዎ እናውቃለን አሉና قالوا وسموا شيخا من صالح المسلمين وعلمائهم፣ ከሙስሊሞች ውስጥ አንድ ትልቅን ዓሊም ሷሊሕ የሆነን ሰው ጠቆሙ። እሳቸው በፈረዱብን ነገር እንስማማለን አሉ። شوف تميز بين المسلمين፣ حتى ካፊር ይመሰክርላቸዋል። ይሄ እንግሊዝ ዳኛ አለን ወይ ደግ ሙስሊም ብሎ ሲጠይቅ ታያለ። በስነ ምግባራችን ይመኩ ነበር። ከዛም ሄዱና ለዛ ትልቅ ዓሊም ያው የፈረንጁ ዳኛ እንደሚፈልጋቸው ነገሯቸው። ሰውየው ግን ያኔ እንግሊዞች በሙስሊሞች ጭቆና ይፈጥሩ ስለነበረ አልመጣም አሉ። ምን አሉ? قال قد حلفت ألا أرى وجه إفرنج ما حييت፣ ለአላህ ቃል ገብቼ ምያለው ህይወቴ እስክታልፍ ድረስ ፈረንጅ የሚባል በአይኔ ላላይ ብዬ አላያቸውም አሉ። ሄደው ይህን ጥያቄ ወስደው ለዳኛው ነገሩት። ዳኛው ደግሞ ጥንካሬያቸውን ስለሚያውቅ ምናል ይምጣ፣ እኔን አለማየት ይችላል፣ ፊቱን ዙሮ ፍርዱን ይስጣለ፣ ሐሳቡን ይስጣላቸው። ይህ ሼኽ ታጅበው መጡ። فحضر الشيخ بعز المؤمن፣ የሙእሚን ኩራት ግርማ ተላብሰው መጡና قد ولى دبوره إلى الحاكم፣ ፊታቸውን ዞሩበት ከዳኛው፣ ጀርባቸውን ሰጡት ለማየት ምለዋላ እሱን ላላያው ብለው። ከዛ ምን አሉ ፍርድ ሲሰጡ? وقال الحق في هذه القضية مع الهندوك፣ በዚህ ጉዳይ ላይ እውነታው ከሁንዱኮች ጋር ነው። والأرض أرضهم፣ መሬቱ የነዛ ነው፣ የኛ የሙስሊሞች አይደለም። ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። ከዛም የአላህን አያት አስጠግተው ተናገሩ፣ ሻሂድ አደረጉ። ምን አሉ? የሰዎች መጥፎነት እናንተን ፍትሃዊ እንዳትሆኑ አይጋብዛችሁ፣ اعدلوا ፍትሃዊ ሆኑ፣ هو أقرب للتقوى፣ ይህ አላህን ለመፍራት የቀረበ ነው የሚለውን አያት ጠቀሱ። ያኔም ዳኛው ይሄን ሐሳብ ተቀበለና ለሁንዱኮች መሬቱ የእናንተ ነው፣ ሙስሊሙ በሙስሊሙ ላይ ፈርዶበታል አላቸው። ሙስሊሙ ተቆጣ፣ እነዛ ኢማናቸው ደከም ያሉ ሰዎች። ነገር ግን ይላሉ ولكن كسبوا قلوب هؤلاء القوم፣ ይህን ፍርድ ሲሰጡ እነዛ ሁንዱኮች ልባቸው ተነካ። እንዴት ያሉ ሙስሊም ናቸው፣ ለራሳችን ይገባል እንደማለት ለኛ እንዴት አሳልፈው ይሰጣሉ? እንዴት እምነታቸው በሐቅ ቢያዝነው እንዳሉ ተሰብስበው እስልምና ውስጥ ገቡ። ያ ቦታ የነሱ የማዕበድ ቦታ ሳይሆን ምን ሆነ? መስጂድ ሆነ። አራአይቱም ኢለ ሑስን الخلق፣ ጥሩን ስነ ምግባር አያችሁ።
ሰዎችን በትህትናችን፣ በጥሩ ጸባያችን፣ በእውነተኝነታችን፣ በፍትሃችን ልናንበረክካቸው ይገባል። ሙስሊም ሐቀኛ ነው እንዳሉ አሰለሟቸው። ها هو أعرابي يدخل على رسول الله የነቢያችን ያስተማሪያችንን እስኪ ነማዚጅ ታሪክ እንውሰድ በዘመናቸው የተከሰተውን። አንዴ አንድ ገጠሬ እስልምናን ያልተቀበለ መሮታል፣ መስጂድ ውስጥ ገባ። የእኹዙ ቢተላቢቢህ ወየሁዙ ነቢያችንን አንገታቸው እንዲያደርጉ ያዘና እንዲነቀንቃቸው ጀመር። ምን አለ? ወየቁሉ አዕጢኒ ሚን ማል ላህ አለዚ ዕንደክ ላ ሚን ማል አቢከ ወላ ሚን ማል ኡሚክ። አላህ ከሰጠ የአላህ ብር ስጠኝ፣ የእናቴ አባት ብር መሰለ ስጠኝ ነው ምልህ አላቸው። እንዲህ ልብሳቸውን ይዞ ሰሓቦች ተቆጡ። እንዴት ነብዩ እንዲያርጉ ይነካቸዋል? ጥልቅ ፍቅር ነው የነበራቸው። ነብዩ ምን አለ? ፈቃለ ረሱል ደዑህ፣ ተውት፣ አልማሉ ማሉላህ ያለው እውነት ነው። ገንዘብ እኮ የአላህ ነው፣ እኔም ራሴ አላህ ምልክ ነኝ። ከዛም ነቢያችን ስ ሰለም ፈዘሀበ ብሂ ኢላ በይቲህ ፈበደአ ዩላዒብሁ ወዩዳኢብሁ ወዩላጢፉህ። ይሄን ገጠሬ ልባቸው ደርቃ አልአዕራቡ አሸዱ ኩፍረን ይዘዋቸው ሄዱና ቤት ያጫውቱት፣ ያዝናኑት፣ ይቀላለዱት ገቡ። በከሳቸው ጋር ሲሳሳቅ ቤት ከቆየ በኋላ ቤታቸው ካስገቡት በኋላ ቃል ኹዝ ማ ሽእተ ወዳዕ ማ ሽእተ አሉት። የፈለግከውን ይኸውልህ ውሰድ፣ የፈለግከውን ተውልኝ አሉት። ወላኪን ማዛ የእኹዙ ሚን በይት ረሱልላህ፣ ነገር ግን ከነቢዩ ቤት ምን ይይዛል? ሁለት ወር እሳት የማይነድበት ቤት ውስጥ የትኛውን አረቢያን መጅሊስ ይዞት ሊሄድ ነው? የትኛውን ቁም ሳጥን ነው የሚወስደው? ምንም ነገር የሌለበት ቤት። አዕራቢዩም ዙሮ ሲመለከተው ከሱ ገጠር ካለው ቤት ያነሰ ቤት ነው። ዓለምን የሚያስተዳድር ነቢይ ደነገጠ። ፈቃለ ጀዛከ ላሁ ኸይረን፣ አላህ ጥሩ ምንዳህን ይመንዳ፣ እኔ ምንም አልፈልግም አላቸውና ሊወጣ ሲል ፈቃለ ነቢይ እነ አስሓቢ ቀድ ወጀዱ አለይክ አሉት። ጓደኞች እኮ እንደዛ አርገህ እኔን ስታመናጭቀኝ ተቆጠውብሃል፣ ሂድና አሁን ያልከኝ ንግግር ንገራቸው አሉት። ከዛም ከሰሃቦች ፊት አቆሙትና ማዛ ተቁሉ ያ አዕራቢይ፣ ጥሩ አልኩልህ እንዴ ምን ትላለህ አሉት። ቃለ ጀዛከ ላሁ ኸይረን አሽሀዱ አን ላ ኢላሃ ኢላላህ ወአነከ ረሱሉላህ። አላሁ አክበር፣ አላሁ አክበር። አረአይቱም ኢለል ሑስነ ልኹሉቅ። ይህ ሰው ሸሃዳ አደረገና እስልምናን ተቀበለ። ከዛም ነቢዩ ለሰሓቦች ምን አሏቸው? ثم قال مثلي ومثلكم كمثل رجل نفرت به دابته። የኔና የናንተ ምሳሌ እኮ ልክ እንዳንድ በቅሎ እንደነበረችው ሰው ነው። እሷ በርግጋ ስትሄድበት فبدأ الناس يطاردها፣ ሰዎች ከኋላ እሷን ለመያዝ ሲያባሯት فما زادت إلا شرادا ونفارا፣ መበርገግ መሸሸት እንጂ ልትጨምር አልቻለችም። ከዛም የፈረሱ ባለቤት ምን አለ? دعوني مع دابتي أنا أعلم بدابتي፣ እኔና ፈረሴን ተውኝ፣ እኔ በፈረሴ ጉዳይ አውቃለሁ አላቸው። ተውለት። فأخذ من خشاش الأرض፣ መሬት ላይ ሳር ነገር አነሳና فلوح لها፣ አወዛወዘላት። فآتت إليه፣ ሲያቆላምጣት ቀስ ብላ ወደሱ መጣች፣ ያዛት። ነቢዩ ይህን ታሪክ አስከትለው ምን አሉ? አማ ኢኒ ለው ተረክቱኩም፣ እኔ እኮ ብተዋችሁ ኑሮ ለضረብትሙህ ወአውጀዕትሙህ ፈዘሀበ ምን ዕንድኩም ወማተ ካፊረን ፈደኸለ ናር። እኔ እኮ ብተዋችሁ ኑሮ ትቀጠቅጡት ትመቱታላችሁ፣ እናንተን ጠልቶ በመጥፎ ስነ ምግባራችሁ ሸሽቶ ይሄዳል፣ ካፊር እንደሆነ ይሞታል፣ ሙስሊሞች እንደጠላ ጀሃነም ይገባብኝ ነበረ አሉ። አረአይቱም ኢለል ሑስን ልኹሉቅ፣ የነቢዩን ስነ ምግባር አየህ። ይህ ታላቅ ነቢይ አንገታቸውን ወጥሮ ሲያንቃቸው ደዑ ተውት ያለው እውነቱን ነው። ብር እኮ ያ አላህ ነው። ያ ረሱላላህ ሰላ ወሰለመ ዓለይከ አላህ። አጂብ አልኢሕሳን አልኢሕሳን ወላሁ ዩሒቡ ልሙሕሲኒን። ትህትና ስነ ምግባራችን የተዋበ መሆን አለበት። የእምነታችን አንጸባራቂ ገጽታ ነው። አላህ ስብሓነ ወተዓላ ቁርአን ላይ ረሱልን ያወደሳቸው ኢነከ ለዓላ ኹሉቅን ዐዚም፣ አንተ በተዋጣለት ስነ ምግባር ላይ ነህ ያላቸው። ቁርአን ላይ እንደዚህ አልተወደሱም ይላሉ ጠበሪ። ትልቅ ውደሳ ነው የተሰጣቸው። ነቢዩም የተላኩበትን የእስልምናን ይዘው የመጡበትን ዓላማ ሲናገሩ ኢነማ ቡዒቱ ሊኡተሚመ መካሪመ አልአኽላቅ፣ የሰው ልጆች የተሟላ ስነ ምግባር ለማድረግ ነው የተላኩት ይላሉ። ውብ ስነ ምግባር ሊኖረን ይገባል፣ የሰዎችን ልብ እናንኳኳ ዘንድ ኢንሻአላህ። አሁን የምናየው ነማዚጅ ሚን ዱዓ በአላህ መንገድ ላይ አሁን ብዙ ተናግረናል።
ዳዕዋ ማድረግ፣ መንሃጁ ዳዕዋ፣ አኽላቁ ዳዕዋ ብዙ ተናገር፣ መፋቲሑል ቁሉብ እያል። እስኪ በዳዕዋ በአላህ መንገድ ላይ የተሳካለት ዳዕዋ ካደረጉ ትላልቅ በአላህ መንገድ ተጣሪዎች፣ ለዚህ ዲን ከሰሩ ሰዎች፣ ለዚህ ዲን ከሰሩ ኃይሎች እስኪ እንጠቅሳለን። የዛሬው ታላቁ እንግዳችን ግን ليس بإنسان፣ ሰው አይደለም። ይህ ታላቅ ዳዒ እንስሳ ነው፣ ወፍ ነው። ማን ነው እሱ? ሁድሁድ ይባላል። ሁድሁድን ሱረቱ ነምል ላይ ታሪኩን አብዛኛችሁ ታውቁታላችሁ ብዬ ገምታለሁ። ሁድሁድ ከነቢዩላህ ሱለይማን፣ ነቢዩላህ ሱለይማን ሰራዊታቸው ብዙ ነው። የአዋፋት፣ የጅን፣ የሰው ብዙ ሰራዊት ነው ያላቸው። ነቢዩላህ ሱለይማን አንዴ ቀና ሲሉ ከሰራዊታቸው ክፍል ውስጥ ከአዋፋቶች ውስጥ ሁድሁድ የለም። ما لي لا أرى الهدهد፣ ሁድሁድን ምን ነው ማላየው አሉ። ርቆ ሄደ እንዴ? የት ሄደ አሉ። በጥሩ ዜና ይምጣልኝ እንጂ ቀጠዋለሁ ወይም አርደዋለሁ አሉ። ከዛ ብዙም ሳይቆይ ሁድሁድ መጣ። መጣና ምን አላቸው? አንተ ባልደረስክበት እውቀት ደርሼ መጥቻለሁ። ከሰበእ የምትባል ሀገር፣ የመን ባለች ሀገር በእውነተኛ ወሬ ይዤልህ መጥቻለሁ አላቸው። ሁድሁድ ተቆጦ ነበር ይላሉ። ተቆጦ ነው የመጣው። ምን አለ ለነቢዩላህ ሱለይማን ታሪኩን ሲናገር? إني وجدت امرأة تملكهم፣ አንዲት ሴት አገኘው የምትገዛቸው፣ وأوتيت من كل شيء፣ ደግሞ ለስልጣኗ የሚያስፈልጋትን ሁሉም ነገር የተሰጠች፣ ولها عرش عظيم፣ ትልቅም የሆነ ዘው እንትን አላት፣ ዙፋን አላት፣ ግዛቷን የምታስተዳድርበት። وجدتها፣ ሁድሁድን ያስቆጣው ግን ይሄ ነው። وجدتها وقومها يسجدون للشمس من دون الله፣ እሷንና ህዝቦቿን ከአላህ ውጭ ለሆነ ለፀሐይ ሲሰግዱ አገኘዋቸው። وزين لهم الشيطان أعمالهم፣ ሸይጣንም ስራቸውን አሳምሮ አሳያቸው። ሽርክ ስትሰራ ሸይጣን አስውቦ ነው የሚያሳይ። فصدهم عن السبيل فهم لا يهتدون አለ። ከእውነተኛው ቀጥተኛው መንገድ ጋርዷቸዋል፣ አግዷቸዋል። እነሱ ወደ ቀናቸው የሚመሩም አይደሉም አለ። ከዛ ሁድሁድ ቁጭቱ ምን አለ? ألا يسجدوا لله الذي يخرج الخبأ في السماوات والأرض፣ ለታላቁ አላህ አይሰግዱም እንዴ? ያ ከመሬትም ሆነ ከሰማይ የተደበቀውን ነገር ወደ ለሚያወጣው አላህ። ويعلم ما تخفون وما تعلنون፣ ያ አላህ የደበቃችሁትንም ግልጽ ያደረጋችሁትንም ለሚያውቀው አላህ አይሰግዱም እንዴ አለ። ألا يسجدوا لله፣ ይህ እንዳያደርጉ ሸይጣን አግዷቸዋል። الله አለ ሁድሁድ፣ አላህ لا إله إلا هو፣ ከሱ ውጭ ጌታ የለም። رب العرش العظيم፣ እሱም የታላቁ ዙፋን ባለቤት ነው። ሁድሁድ ይህን ዘገባ ተናገረ። ዑለማዎች ምን ይላሉ? ሁድሁድ እንዲህ ለአላህ ዲን ተቆጦ ተናገረበት ቦታ ላይ አላህ اسجدوا አለን፣ ሰጅዳ አለው። ይሄን አያት ቁርአን ላይ ከፍታችሁ ስትቀሩት ከዚች ላይ رب العرش العظيم ከሚለው ላይ ይቺ እንደጨረስን ቁርአኑን አስቀምጠን ስጁድ ለአላህ መውረድ አለብን። ምን ማለቱ ነው? አላህ አሉ ሁድሁድ ለኔ ተውሂድ ሲል፣ ለኔ አንድነት፣ ለኔ ክብር ተቆጦ ተናገረበት ቦታ ላይ ስገዱ። የሱ ታሪክ ሊረሳ አይገባም። እያሰገደን ነው አለ አላህ Subhanahu Wa Ta'ala። ሁድሁድን በታሪክ አምድ አስቀረው። አላሁ አክበር። ነቢዩላህ ሱለይማን ያን ግዛት ሄዱና ደብዳቤ ተጻጻፏቸው። ሁድሁድን ደብዳቤ ላኩት። አላ ኩሊን ህዝቦቿን ይዛ መጣች። በልቂስ የምትባለው የሰባእ ንጉስ መጣች። ስታየው የነቢዩላህ ሱለይማን ሙዕጂዛ ተአምራቶች ስታይ እስልምናን ተቀበለች። قالت رب إني ظلمت نفسي፣ ጌታዬ እኔ ነፍሴን በድያለሁ። وأسلمت مع سليمان لله رب العالمين፣ ከሱለይማን ጋርም ሁኜ ለአላህ ታዛዥ ሁኛለሁ አለች በልቂስ። እሷና ህዝቦቿ እስልምና ውስጥ ገቡ። በማን ጥሪ ነው? ማን ያመላከተው? ሁድሁድ ወፍ ነው። አንተ ለአላህ ተውሂድ በአላህ ላይ ሽርክ ተሰራ ብለህ እንደ ሁድሁድ ተቆጭተሃል፣ ተበሳጭተሃል። አቡ ሙዓዝ ራዚ የሚባሉት ታላቅ ኢማም ምን ይላሉ? ويل لمن كان الهدهد خيرا منه፣ ሁድሁድ ከሱ የተሻለ ለሆነው ሰው ወዮለት አሉ። فكيف يبلغ الهدهد التوحيد وأنت ما بلغت التوحيد، ما بلغت التوحيد። ሁድሁድ ተውሂድ እያደረሰ ወደ አላህ ተውሂድ ወደ አላህ አንድነት እየተጣራ እሱ ሲያደርስ አንተ ለማድረስ ወዮልህ ይላሉ አቡ ሙዓዝ ራዚ። ሁድሁድ በልጦናል አሁን እኛ ሐቂቃ ይሄ ትልቅ ዳዒ ነው፣ አስተማሪያችን ነው። አላህ ቁርአን ላይ ወደ ግማሽ ሶፍሓ የሱን ታሪክ ብቻ መጣ። ሁድሁድን ፈለጉን እንከተለው ዘንድ ሁድሁድ ለኢስላም እንዲህ ያበረከተው። አንተ ወአና ማዛ ቀደምና ለሀዘ ዲን፣ ለዚህ ዲናችን ምን አበረከተን? ሁድሁድ በሱ ጥሪ በሱ ጥቆማ ህዝብ ንጉሲቱ ከነ ህዝቦቿ ሰልመዋል፣ እስልምናን ተቀብለዋል። እኔ እናንተስ ምን አበረከተን? ራሳችንን ጠይቅ ኢንሻአላህ። ሌላው ታላቁ ዳዒያ የዳዒን ስነ ምግባር የተላበሰ ታሪክ ቁርአን ላይ የምናነሳው ቅሰቱ አህሊል ቀርያ፣ የከተማይቱን ነዋሪዎች የሰፈሯን ነዋሪዎች ታሪክ ይሆናል። ይቺ ከተማ አንጣኪያ ትባላለች። አላህ Subhanahu Wa Ta'ala አንጣኪያ ወደምትባለው ከተማ ነቢያቶችን ላከ፣ ሁለት ነቢዮችን ላከ ዳዕዋ እንዲያደርጉ። ሲልካቸው አጋጣሚ ከከተማይቱ ዳርቻ ላይ የሚኖር ሐቢቡ ነጃር የሚባል ሰው አለ። ይህ ሰው ለብዙ ዓመት ቁምጥና እግሩን ስለታመመ ጣዖት ላይ ቁጭ ብሎ ጣዖቱን ይለምን ነበር። አሽረኝ አድነኝ እባክህ እያለ አላህን ረስቶ ከአላህ ውጭ ሽርክ እየሰራ ነው። እነዛ ነቢዮች ሲያልፉ አገኙት። ወደ እስልምና ዳዕዋ አደረጉለት። ሊቀበላቸው ፈቃደኛ አይደለም። ምን ምክንያት አላችሁ? ምን ደሊል አላችሁ? እስኪ እኔ አሁን እምነት ብቀበል ምን እጠቀማለሁ አላቸው። እምነትማ እስልምና ብትቀበል ወደኛ ዲን ብትመጣ አላህ Subhanahu Wa Ta'ala ካለበት ጉዳይ ያሽርሃል ያድንሃል አሉት። እሱ ደግሞ ፈገግ አለ። እንዴት ብሎ ሊሆን ይችላል? 7 ዓመት ሙሉ ከዚህ ጣዖት እየለመንኩት ያላዳነኝ እናንተን አሁን አመኘላችሁ እንዴት ልድን እችላለሁ አላቸው። ሞክረው አሉት። እስልምናን ይህ ሰው ሻሃዳ አድርጎ ገባ። ወዲያውን ዱዓ አደረጉለት። ያ በሽታ ያ ዱር ያ ችግር ተነሳለት። ከዛም እነዛ ሰዎች ወደዛች ሀገር ሄዱ። ሐቢቡን ነጃርን ትተው ከዛች ሀገር እንደደረሱ ዳዕዋ ጀመሩ። አላህ ቁርአን ሱረቱ ያሲን ላይ ታሪካቸው እንዲህ ሲል ጠቅሷል። ወድሪብ ለሁም መሰለን አስሓብ አልቀርያ፣ የከተማይቱን ሰው ምሳሌ ንገራቸው እስኪ። ኢዝ ጃአሃ አልሙርሰሉን፣ መልእክተኞች በመጡላቸው ጊዜ፣ መልእክተኞች አላህ ሁለት ሩሱል ለአንዲት ከተማ ሁለት ነብይ ሁለት መልእክተኛ ላከ አላህ። ኢዝ አርሰልና ኢለይሂም اثنين፣ ሁለት ሩሱሎች መልእክተኛ ላክንላቸው። ፈከዘቡሁማ፣ እምቢ ብለው አስተባበሏቸው። ፈዓዘዝና ቢታሊሲን፣ ሶስተኛ ሩሱል ጨመርናቸው። ለአንዲት ከተማ ثلاثة رسل لقرية واحدة፣ ለአንዲት ከተማ ሶስት ነቢይ ሶስት ሩሱል ተላከላቸው። فقالوا إنا إليكم مرسلون፣ እኛም ወደ እናንተ የተላክን መልእክተኞች ነን አሏቸው። ህዝቡ ሊቀበላቸው ፍቃደኛ አይደለም። ከዚህም አልፎ በእናንተ ምክንያት ችግር መጣብን፣ ኢና ተጠየርና ቢኩም፣ ችግር መጣብን እያሉ ዘለፋቸውን ቀጠሉ። ከዚህም አልፈው ሊገሏቸው ወሰኑ። ሊገሏቸው እንደወሰኑ ከከተማይቱ ዳርቻ አንጣኪያ ዳርቻ ላይ የሚኖረው ሐቢቡ ነጃር ያ ዱዓ አድርገው የተሻለው ሰውዬ ወሬ ይሰማል። ይህ ሰው ለአላህ ዲን ተቆጣ። ህዝቦቹን ወደ ቅናቻ እንዲመራለት ፈልጎ ከሩቅ አገር እየሮጠ መጣ። አላህ በሚገርም ሁኔታ ታሪኩን ይጠቅሳል። ወጃአ ሚን አቅሰል መዲነቲ ረጁሉን የስዓ፣ አንድ ሰው እየሮጠ ወደዛች ከተማ መጣ። ያ አላህ፣ ትክክለኛ ኢማን ያስሮጣል፣ አያስቀምጥም፣ ያስሮጣል። ዙሪያ አካባቢ እንድትቀይር ነው የሚያደርገህ። ወጃአ ሚን አቅሰል መዲነቲ ረጁሉን የስዓ፣ አንድ ሰው ከከተማይቱ ዳርቻ እየሮጠ መጣ ይላል። ከዛ ህዝቦቹ እንደደረሰ ምን አላቸው? ቃለ ያ ቀውም፣ ህዝቦች ኢተቢዑ ልሙርሰሊን፣ መልእክተኞችን ተከተሉ ብሎ ዳዕዋ ቢያደርግ ሊሰሙት አልቻሉ። አረ ተከተሏቸው፣ አጅር የማይጠይቋችሁ ደሞዝ፣ ወሁም ሙህተዱን፣ ቅናቸው የተመሩ ናቸው፣ ተከተሏቸው አሉ። ሊሰሙት ፍቃደኛ አይደለም። ከዛ እሱ ዳዕዋውን ቀጠለ። አአተኺዙ ሚን ዱኒሂ አሊሃ፣ ከአላህ ውጭ ጣዖትን አመልካለሁ እንደኔ? ኢን ዩሪድኒ الرحمن ቢضርን፣ አላህ እኮ በመጥፎ ጉዳይ እኔ ሊያገኘኝ ቢፈልግ በችግር ላ ትግኒ ዐኒ ሸፋዓቱሁም ሸይአን ወላ ዩንቂዙን፣ የእነዚህ ጣዖቶች አማላጅነት ምንም የማይጠቅመኝ፣ ወላ ዩንቂዙን፣ ካለሁበት ችግር የማያድኑኝ ሆነው እያለ ከአላህ ውጭ አምላክ አድርጌ አብሬ እገዛቸዋለሁ እንዴ አሉ። እዚህ ጋር إن يردني الرحمن بضر ብሎ የጠቀሰው ዱር ያለው ቁምጥና ማለት ነው ይላሉ ሙፈሲሮች። አላህ በቁምጥና ፊት አግኝቶትኝ እንደነበር ቢያሳምመኝ እነዚህ ጣዖቶች ያድኑኛል? 7 ዓመት እግራቸው ተንበርክኬ መች ተሻለኝ? አላህ እኮ ነው ያዳነኝ። ህዝቦቼ አላህን ተቀበሉ። إني آمنت بربكم فاسمعون። الله أكبر። እኔ በእናንተ በጌታ ያዳነ በጌታችሁ አምኛለሁ፣ አዳምጡኝ አላቸው፣ ስሙኝ አላቸው። ህዝቡ ተቆጣ።
አማለክታቸው እንደዛ ብሎ ሲሳደብ የነቢያት ደጋፊ ሲሆን ተቆጣ። ፈደረቡሁ ደርበን ሸዲደን፣ በድንጋይ ቀጥቅጠው ሐቢቡ ነጃርን ገደሉት። ልክ እንደገደሉት አላህ ስብሓን ወተዓላ በእዝነቱ ተቀበለው ይህን ሰው ሞት ላይ። ከዛም አላህ ስብሓን ወተዓላ ምን አለው? ቂለ ድኹል ልጀና፣ በለኔ ስትል አይደል የሞትከው፣ ጀነት ግባ አለው። ሐቢቡ ነጃር ሙፈሲሮች እንደሚሉት ጀነትን አላህ ሲያሳየው የደረሰበትን የሸሂድነት ማዕረግን ትልቅ ደረጃ ሲያይ ተቆጨ። ህዝቦቹ ያንን እድል ቢያገኙለት ናፈቀ። ቃለ ያ ለይተ ቀውሚ ያዕለሙን፣ ምን ነው ህዝቦቼ ባወቁልኝ፣ ቢማ ገፈረ ሊረቢ፣ ጌታዬ እንዴት እንደማረኝ፣ ወጀዓለኒ ሚነል ሙክረሚን፣ አላህም እንዴት ከተከበሩት ነቢያቶች ሹሃዳዎች ጥግ እንዳረገኝ ምን ነው ህዝቦቼ ባወቁልኝ። አብዱላህ ብኑ አባስ ምን ይላሉ? ዳዓ ቀውመሁ ፊ ሐያቲሂ ወባዕደ መማቲሂ። ይህን አያት ሲፈስሩ አብዱላህ ብኑ አባስ በህይወት እያለ ህዝቡን ፈስመዑን እያለ ዳዕዋ አደረገ። ሙቶሳ ቆጨው። አንተ ለህዝብ የምትጨነቅሞ ዳዕያ ሙሕተሪክ ቢአምሪ ኡመቲ፣ ህዝቦች ምን ነው ባወቁልኝ። አሁን እኛ እየሮጥን ያለነው ሑጃ ለማቆም ነው። ደሊል ደርሶታል፣ አዎ ሑጃ ቆምበታል፣ ከፍሯል፣ ወይም ሽርክ ነው፣ ሙሽሪክ ነው። ላ ለህዝብ ነው የምትጨነቅ። ያ ለይተ ቀውሚ ያዕለሙን፣ ምን ነው ህዝቦቼ ባወቁልኝ ነው የሚባለው። ዳዕያ ይሄ ሞዴል ነው ለኛ፣ ቁርአን ያስተማረን ነው። በህይወትም ከሞትም በኋላ ለህዝቡ ተቆጨ። ህዝቦቼ ባወቁልኝ ምን ነው። አሁን ግን በጣም የሚያሳዝን ነገር ትመለከታለህ። ሰዎችን አንድ ሰው ተውሂድ ቀርቶ ወደ ተውሂድ የሚጠራቸው በሰዎች ላይ ሑጃ ለማቆም ነው። በቃ መልእክቱ ደርሶታል ወይ ሙሽሪክ ነው ወይ ካፊር ነው ለማለት ነው። ላ ወላሂ ይሄን የቁርአን አስተምሮት አላህ ያስተማረን እንደዛ እንዳንሆን ነው። ለህዝብህ አዛኝ መሆን አለብህ። ለህዝብህ ረሒም መሆን አለብህ። እሱ ካፊር ሆኖ ሙሽሪክ ሆኖ ጀሃነም ቢገባ አንተ ምን ትጠቀማለህ? ረሒም አዛኝ መሆን አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም አላየህም እንዴ? አቡ ጣሊብን ሁጃ ቆሜባቸዋለሁ አላሉ። ሞት አፋፍ ላይ መጥቶ ያ ዓሚ ቁል ላ ኢላሃ ኢላላህ፣ አጎቴ ሆይ ላ ኢላሃ ኢላላህ በልልኝ፣ ከሊማ አንዲት ንግግር ወሓጁ ለከ ቢሃ ዒንደ አላህ፣ አላህ ዘንድ እንድከራከርልህ ብሏል ጌታ ይማረው እንድልልህ። ዳዒ እስከ ሞት አፋፍ ድረስ ነው ለሰዎች ዳዕዋ የሚያደርገው። 3 ቀን ዳዕዋ ያውም በመጥፎ ስነ ምግባር ሰጠ፣ አንተ በሰው ላይ እንዴት ሁጃ ትሆናለህ? ገና ነን። ስለዚህ ይሄ ደርስ ነማዝጅ ታሪክ ቁርአናዊ አስተምሮት የሐቢቡን ነጃር የሚያስተምረን ለህዝባችን ለቀውም አዛኝ መሆን አለብን። አላህ Subhanahu Wa Ta'ala ስለ ነቢያቶች ታሪኩን አቆመና ግማሹን ሶፍሐ ግማሹን ሉክ ስለ ሐቢቡ ነጃር ነው የተናገረው። ህዝቦቹ ጋር ያደረገው ዳዕዋ ከሞተም በኋላ ያደረገውን እዘኔታ ገለጸ አላህ። ነቢያችን ሐዲስ ላይ እንደሚሉት ላ ዩንዘዑ الرحمة ኢላ ሚን ሸቂይ፣ እዝነት ከሸቂይ ከመጥፎ ሰው ቀልብ እንጂ አትነጠቅም ብለዋል። ኢዛ አሐበ አላሁ ዐብደን አዕጣሁ الرفق፣ አላህ አንድን ባሪያ ሲወደው እዝነትን ይሰጠዋል። ለህዝቡ ያዝናል፣ ለኡማው ያዝናል፣ ለኡማው ያለቅሳል እንዳለ። ይህ ነው ዳዕያ። እና ከሐቢቡ ነጃር የምንማለው ትልቁ ትምህርት ህዝባችን ላይ አዛኝ መሆን አለብን። ተጨንቀን ዳዕዋ ልናደርግ ይገባል ማለት ነው ኢንሻአላህ። እንግዲህ ይህ ሁላ ማስጠንቀቂያ ተሰጥቶን፣ ይህ ሁላ የዳዕዋ ደረጃ ተነግሮን ዳዕዋ ያልተንቀሳቀስን እንደሆን፣ ለአላህ መንገድ ለመስራት ያልተራመድን እንደሆን አላህ Subhanahu Wa Ta'ala ከባድ ቅጣት አዘጋጅቷል። የቁሉ ዓለይሂ ሰላቱ ወሰላም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት እያወረዳችሁ ነው። نعم ነቢያችን صلى الله عليه وسلم ምን ይላሉ? ለተእሙሩነ ቢልማዕሩፍ ወለተንሃውነ ዐኒል ሙንከር፣ በመልካም ነገር ልታዙ ነው፣ ከመጥፎ ልትከለክሉ ነው። አው ለዩሰልጠነ አላሁ ዐለይኩም መን ላ የርሐሙ ሰጊረኩም ወላ ይወክሩ ከቢረኩም። አሊያ ይሄን አላደርግም ካላችሁ አላህ Subhanahu Wa Ta'ala በእናንተ ላይ ይልካል፣ በእናንተ ላይ ስልጣን ይሰጠዋል። ማንን? መን ላ የርሐሙ ሰጊረኩም፣ ለትንሾቻችሁ መያዝ፣ ለልጆች የሚያርድ ልጆችን በግፍ የሚገል ይልክባችኋል። ወላ ይወክሩ ከቢረኩም፣ ትልቆቻችሁን የማያከብር ትልቅ የሚያዋርድ እስር ቤት ገብቶ የሚያሰቃይ አላህ በላይ ይልካል ብቻ። ኢዘን በዳዕዋ ቦታ ላይ መሰማራት አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ነው እነዚህን ከባድ ማስጠንቀቂያ የሰጡን። አላሁም Subhanahu Wa Ta'ala ቁርአን ላይ ሲያስጠነቅቀን ምን ይላል? የቁሉ አላሁ ተዓላ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ምእመናን ሆይ ما لكم إذا قيل لكم انفروا في سبيل الله اثاقلتم إلى الأرض ምን ለእናንተ አላችሁ በአላህ መንገድ ላይ ተንቀሳቀሱ፣ ተበተኑ፣ ለኢስላም ስሩ፣ ለዲናስ አበርክት የሆነ ነገር ስትባሉ መሬት ላይ ተጫጫናችሁሳ፣ ቁጭ አላችሁሳ? ሰበቡ أرضيتم بالحياة الدنيا من الآخرة ይችን ቅርቢቷን ዱንያን ከአኸራ ማስቀደማችሁ ነው እንዴ? እሷ እኮ ዋጋ የላትም። فما متاع الحياة الدنيا في الآخرة إلا قليل። ይቺ ቅርቢቱ ዱንያ እኮ ከአኸራው ህይወት አንጻር ከዘላለማዊው ህይወት አንጻር ትንሽ እኮ ናት ጥቃሞቷ። ኢላ ተንፊሩ አላህ ዛቻውን አመጣ። ነገር ግን በኢስላም መንገድ አንሰራም አንንቀሳቀስም ካላችሁ يعذبكم عذابا أليما ከባድን ቅጣት ይቀጣችኋል። አሳማሚን ቅጣት። ልጅህን አላህ ከጎን ይወስደዋል፣ ሪዝቅህን ይበትነዋል። ከባድ ቅጣት አሊመን አሳማሚ ቅጣት ነው የምቀጣችሁ ይላል አላህ። ወየስተብድል ቀውመን ገይረኩም በእናንተም ሰራተኛ ይሆናል፣ ትውልድ ይቀይርበታል። ወላ ተድሩሁ ሸይአ አላህን ምንም አትጎዱትም፣ ትንሽም አትጎዱትም። ወላሁ ዐላ ኩል ሸይእን ቀዲር ይለናል ሱረቱ ተውባ ላይ። አላህ ደግሞ በሁሉም ነገር ቻይ ነው። ዳዕዋ ካልተንቀሳቀስን ለኢስላም ካላበረከትን አላህ ቅጣት ይልካል። እኛ ካልተንቀሳቀስን ነብይ የለ ሁሉ ካረፈ ማን ነው ከጨለማ ወደ ብርሃን የሚያወጣው? ካልተንቀሳቀስን ሐቂቃ መከራ ልካለው እያለ ነው አላህ። አላህ Subhanahu Wa Ta'ala እንጠነቀቅ ዘንድ ሊያስተምረን የአንዲት መንደርን ታሪክ ጠቀሰልን። የቁሉ አላሁ ተዓላ አላህ Subhanahu Wa Ta'ala እቺ ይሄን ታሪክ ሲተርክልን ምን ይላል? ወስአልኩም አን القرية التي كانت حاضرة البحر ወንዙ ዳርቻ ጥግ ስለነበረችው መንደር ሁኔታ ስለተከሰተው ስለነሱ በደል አላህም እንዴት እንዳጠፋቸው ታሪኩን እስኪ ጠይቃቸው ይላል። እነዚህ እነማን ናቸው? إذ يعدون في السبت በቅዳሜ ቀን ደንበር ያልፎ የነበረ إذ تأتيهم حيتانهم يوم سبتهم شرعا ቅዳሜ ቀን አላህ Subhanahu Wa Ta'ala እነዚህን ህዝቦች ጁምዓን ቀን የዒባዳ ቀን አርጋችሁ ያዙ ቢባሉ አንፈልግም ብለው አመጹ። ከበኒ እስራኤሎች ወገኖች ናቸው፣ እምቢ አሉ። እሺ ቅዳሜ ይሁን አለ አላህ Subhanahu Wa Ta'ala። ቅዳሜ ቀን ግን ላትሰሩ ምን ላትሉ ሌላውን ቀን መስራት ይፈቀድላችኋል፣ ቅዳሜ ቀን በዒባዳ ልታሳልፉ አላቸው አላህ። እሺ አሉ። እንግዲህ አላህን እያመጹ ነው እነዚህ ሰዎች። እሺ ሲሉ አላህ Subhanahu Wa Ta'ala ከቅዳሜ ቀን ውጭ አሳውን ያጠፋዋል፣ አይገኝም። የቅዳሜ ቀን ግን ሹራዓን እንዳለ ብትን ብሎ ወንዙን ይሞላዋል። ፍልጭልጭ ፍልጭልጭ አለ ወንዙ ላይ ይሰሰፉ ይውላል። ተግባባን። እነዚህም ሰዎች በቅዳሜ ቀን ደንበር አልፈዋል። እንዴት እንዳለፈው እዚህ ጋር ታሪኩን ይነግረናል። ወየውመ ላ የስቢቱን ቅዳሜ ቀን ውጭ ግን ላ ተእቲህም እነዛ አሳዎች አይመጡላቸውም። ለምን አላህ ይሄን አደረገ? ከዛሊከ ነብሉሁም ቢማ ካኑ የፍስቁን በአላህ ላይ ያምጹ ስለነበር አላህ እየፈተናቸው እሱ የወሰነላቸውን የዒባዳ ቀን የጸሎት ቀን አልተቀበሉም። ስለዚህ ቅዳሜ ቀን አደረገና እየፈተናቸው ነው አላህ። ቅዳሜ ቀን እንዳለ አሳ ወንዙን ይሞላዋል። እነሱ ደግሞ በዛን ቀን አትስሩ ተብለዋል። አሳው ፍልጭልጭ ይላል። ዙረው ቆመው እያዩት እንዴት ይንኩት የአላህ ቅጣት ይወርዳል ብለው ፈርተው። ከቅዳሜ ቀን ውጪ ደግሞ ለአንድ ለአይን እንኳን የሚታይ አሳ አይታይም። በጣም ተቸገሩ በረሃብ። አላህ እየፈተናቸው ነው። ቢማ ካኑ የፍሱቁን በወንጀላቸው ሰበብ ነው። ወማ ረቡከ ቢዘላሚን ሊልዓቢድ አላህ የሚበድል ጌታ አይደለም፣ ወንጀላቸው ነው እንዲያደረጋቸው። ከዛም ሸይጣን ሽማግሌ ሆኖ መጣላቸው ለነዚህ ህዝቦች። ምን አላቸው? እናንተ እንግዲህ ወገኖች ችግር ላይ እንደወደቃችሁ ወሬ ሰማዋል። ሽማግሌ መስሎ መጣ። እኔ አንዲት ብልሃት እንዲው ትልቅ ሰው ብልሃት አያጣም ልምከራቸው አላቸው ሙፈሲሮች እንደሚሉት። ከዛም ምን አላቸው? እናንተ የተከለከላችሁት ቅዳሜ ቀን መስራት ነው አላህ የከለከላችሁ። እናንተ ግን ጁምዓ ቀን ጉድጓድ ትቆፍራላችሁ፣ ከወንዙ ጥግ ትልቅ ጉድጓድ ትቆፍሩና ትተውታላችሁ። ቅዳሜ ቀን ሲሆን ጁምዓ ቀን ትሰራላችሁ፣ የስራ ቀን ነው ተፈቅዶላችኋል። ቅዳሜ ቀን ላይ አሳው ማዕበሉ ከዳር ከዳር እያወዛወዘ እንደ ከላይ የፈለቀውን አሳ እያመጣ ጉድጓዱ ይከትላችኋል። ቅዳሜ ቀን ዝም ትሉትና እሁድ ቀን ታወጡና ትበሉታላችሁ አላቸው። ከዛ እነሱም በዚህ የሸይጣን ሐሳብ ተስማሙ። الشيطان يعيدكم الفقر ይሄን ሐሳብ ተስማሙ። ምን አደረጉ? ጁምዓ ቀን ጉድጓድ ቆፈሩ ከወንዙ ዳርቻ። ቅዳሜ ቀን አሳው ወጣ። ይሄን አሳ ማዕበሉ ከቀኝ ከግራ እያወዛወዘ እየወሰደ እዛ ጉድጓድ ይከተዋል። እነዚህ ሰዎች እሁድ ቀን እያወጡ አላህን እንግዲህ በብልሃት ሊሾልኩት ነው፣ እያወጡ መብላት ጀመሩ።
ህዝቦቻቸው ሄዱና ሙስሊሞች ተው፣ ይሄን ነገር የሸይጣን ምክር ነው፣ አላህ ከልክሏቸዋል፣ ተው ቢሏቸው ዞር በሉ ባካችሁ፣ እኛ ጁምዓ ቀን የሰራን ቅዳሜ ቀን አልሰራን፣ ምን ወንጀል አለብን? አረ ተው የሸይጣን ምክር ነው፣ አንቀበላችሁም አሏቸው። ይሄን ዳዕዋ ሄደው ሲያደርጉ ሌላው በዚህ ወንጀል ያልተሳተፉ ሌላ ሙስሊሞች ዳዕዋ ያላደረጉ ነበሩ። ምን አሏቸው? ወኢዝ ቃለት ኡመቱ ሚንሁም ሊመ ተዒዙነ ቀውመን ላሁ ሙህሊኩሁም አው ሙዓዚቡሁም ዐዛበን ሸዲደን። ምን አገባችሁ ሰዎችን ዋዓዝ የምታደርጉ አሉ። ሌሎች እኮ ናቸው ዳዕዋ ለምን የምታደርጉላቸው? ሲፈልግ አላህ ይቀጣቸው እንዲህ ከባድ ቅጣት ተዋቸው አሉ። ሙስሊሞቹ እነዚህ ዳዕዋ አድራጊዎች ምን አሉ? ቃሉ ማዕዚረተን ኢላ ረቢኩም ወለዓለሁም የተቁን። አይ እኛ ከአላህ ዘንድ ዑዝር ልናቀርብ ነው፣ አላህ ነገ ቢጠይቀን ጌታችን የቻልነውን ያህል ጥሪ አድርገናል ለማለት ነው። ወለዓለሁም የተቁን፣ እነሱ ምክራችን ሰምተው ደንግጠው ይመለሱ ይሆናል ብለን ነው አሉ። አላህ ስብሓነሁ ወተዓላ ተቆጣባቸው፣ ቅጣቱን ሊያወርድ ነው። ፈለማ ነሱ ማ ዙኪሩ ቢህ፣ እኛ የሰጠናቸውን ግሳጼ በረሱ ቁጥር አንጀይና الذين ينهون عن السوء፣ እነዛ ከመጥፎ ይከለክሉ የነበሩትን አዳንናቸው። ወአኸዝና الذين ظلموا بعذاب بئيس፣ እነዛ በደለኞችን በአስቸጋሪ ቅጣት ያዝናቸው። ቢማ ካኑ የፍሱቁን፣ ያምፁ በነበረበት ጉዳይ ላይ ከአላህ ትእዛዝ ያፈነግጡ በነበሩበት ጉዳይ ላይ ከባድን አያያዝ በቅጣት ያዝናቸው። ፈለማ አተው አማ ኑሁ ዐን፣ ከከለከልናቸውም ነገር ደንበር አልፈው በመጡ ጊዜ ቁልና ለሁም ብለን አልናቸው ኩኑ ቅረደተን ኻሲኢን፣ የተዋረዳችሁ ዝንጀሮ ሁኑ አልናቸው አለ። እነዛ ሰዎች ዝንጀሮ ሁነው አነጉ ቤታቸው። ሙስሊሞች ጧት ተነስተው ሩጠው ቢያዩአቸው ቤታቸው ተዘግቷል። ወገኖቻችን ምን ነካው ብለው ቤታቸውን ቢከፍቱት አላህ ወደ ዝንጀሮነት ቀይሯቸው እነዛ ደንበር ያለፉትን። በቃ አይናቸው እንባቸው በአይናቸው ኩልል እያለ ማልቀስ ብቻ። እገሌ ተው ብዬ አልነበረም ብሎ ሙስሊሙ ይለዋል፣ መልስ አይችሉም። ከዛም ቆይቶ እነዛ ዝንጀሮ እንደሆኑ ሞቱ። ዑለማዎች ምን ይላሉ? አላህ Subhanahu Wa Ta'ala በዚህ ቅጣት ላይ አዳናቸው ያለ አንጀይና الذين ينهون عن السوء ያለ ከመጥፎ የከለከሉትን ነው አዳናቸው ያለ። እነዛን ወንጀል ባይሳተፉም ሊመ ተዒዙነ ቀውመን ያሉትን ህዝቦችን ግን ፈሰከተ አን ዓቂበትህም፣ ስለመጨረሻቸው የተናገረው ነገር የለም፣ ያስፈራል፣ ጥያቄ ውስጥ ገብተዋል ይላሉ ዑለሞች። لأنهم سكتوا عن الدعوة فسكت الله عن عاقبتهم። አላህም ስብሓነሁ ወተዓላ መጨረሻቸው እንዴት እንደሆነ አልተናገረም። ስለዚህ ሐቂቃ በአላህ መንገድ ያልተንቀሳቀስን እንደሆን ከባድ ቅጣት አላህ ይልካል። በመጥፎ ወንጀል የመጣ በላይ ላከ እንደሆን አብረን ነው የምንጠፋው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወተቁ ፊትነተን፣ አላህ ስብሓነሁ ወተዓላ ቅጣትን ፈተናን ተጠንቀቋት፣ ፍሯት። ላ ቱሲበነ الذين ظلموا منكم خاصة፣ ወንጅ ቅጣቷ የመጣች እንደሆን ነጥላ አታጠቃም፣ በአጠቃላይ ነው። የአላህ በላ ከመጣ አጠቃላይ ነው ሁሉንም የሚያጠቃው። አላህ ፍሯት ይላል። እኛ ወንጀል ሲሰራ ዝም ያለ እንደሆን ወንጀለኛ አብሮ ነው አላህ የሚያጠፋን። አን አይሻ ረዲየላሁ ዐንሃ፣ እናታችን አይሻ أنها قالت قلت يا رسول الله، أنت الله ملكتنيا ብዬ ጠየቅኳቸው፣ أنهلك وفينا الصالحون፣ እኛ መሃል ደጋግ ሷልሕ ሰዎች እያሉ አላህ በቅጣት ያጠፋናል እንዴ ብዬ ጠየቅኳቸው። ነቢያችን ምን አሉ? قال نعم፣ አዎ፣ إذا كثر الخبث፣ ወንጀል የበዛ ጊዜ፣ ፈሳድ የተስፋፋ ጊዜ አላህ በአንድ ላይ ነው ጥፋቱን የሚያመጣው። መሬት መንቀጥቀጥ የመጣ እንደሆን አንድ ሀገር ነው የሚያልቀው፣ የሚሰግደው የማይሰግደው። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየቲን፣ በሌላ ዘገባ በጣም የሚያስፈራው ዘገባ፣ አን አላህ ስብሓነሁ ወተዓላ አመረ ሰይደና ጅብሪል ዓለይሂ ሰላም፣ አላህ ስብሓነሁ ወተዓላ ጅብሪል ላከው አዞ አን የኽሲፈ ቢቀርየቲን፣ አንዲት ከተማን አስምጣት አለው፣ አስምጣት መሬቱን ቀዳህ አለው። ፈቃለ ያ ረብ፣ ጅብሪል ጠየቀ፣ ጌታ ያለ እነ ፊሃ ዓብደከ፣ አንድ ባሪያ እኮ ከነዚች ከተማ መሃል አለ፣ ዓብደከ ፉላን እገሌ የሚባል፣ ላ የዛሉ ቃኢመን ወቃዒደን ወራኪዓን ወሳጅዳ፣ ሶላት እየሰገደ ሁሌም ሩኩዕ እያደረገ ተቀምጦ አንተን እያስታወሰ ነው አለ። አላህ ስብሓነሁ ወተዓላ ምን አለ? ፈቃለ ያ ጅብሪል ቢህ ፈብዳ፣ በሱ ጀምር ነው ምለ። ጅብሪል ዓለይሂ ሰላም ጠየቁ። قال لما يا رب፣ ጌታዬ ምን ይሆን ምክንያቱ አለ። قال إنه لم يتمعر وجهه يوما من أجلي፣ ከኔ የተነሳ እኮ ፊቱ አንዴ ኮስተር ተጨማዶ አያውቅም፣ ተቀይሮ አያውቅም።
እኔ በወንጀል ስታመጽ እያየ፣ በእኔ ላይ ሽርክ ሲሰራ እያየ፣ ዚና እየተስፋፋ ፊቱ ተኮሳትሮ አያውቅም። የራሱን ብቻ ነበር የሚሰራው። በሱ ጀምር አለው አላህ Subhanahu Wa Ta'ala። ቅጣት ከመጣ ከዳዕዋ ርቀን አላህ አንድ ላይ ነው የሚያጠፋን። ድርቅ የመጣ እንደሆን ስንት መሻይኽ ወሎ ውስጥ አልቋል። ቅጣት ከመጣ እንዳለ ነው የምትጠፋው፣ ሚድን የለም። ሐታ ቁረይሾች በጃሂልያው ዘመን አላህ Subhanahu Wa Ta'ala ቅጣትን ካመጣ ሁሉን እንደሚያካት ያውቁ ነበር። ታሪኩን ቁርአን ሱረቱል ፊል ላይ እንደተጠቀሰው አብርሃት አልአሽረም ካዕባን ለማፍረስ ዝሆኖቹን እየነዳ ተንቀሳቀሰ። ካዕባን የአላህን ቤት ሊያፈርስ፣ فليعبدوا رب هذا البيت፣ የአላህ ቤት ነው ያነ በይቱላህ ነው፣ ያን ሊያፈርስ ተንቀሳቀሰ። ካዕባን ሲንቀሳቀስ ቁረይሾች ለመከላከል ሞከሩ፣ አልተሳካላቸውም። ያላቸው አማራጭ ምንድነው? አላህ Subhanahu Wa Ta'ala የሱን ቤት የሚያፈርስ ሰው ላይ ጥቃት እንደሚያመጣ ስለሚያውቁ ወጡ፣ አካባቢውን ለቀው ወጡ። መካ በሚገኙ ተራሮች ዙሪያ ላይ ወጡና አላህ በዚህ ሰራዊት ላይ ምን እንደሚያወርድ ቆመው መከታተል ጀመሩ። ትንሽ እንደቆየም ከወንዙ ዳርቻ አላህ Subhanahu Wa Ta'ala እርግቦችን ላከ። ወአርሰለ ዐለይሂም ጠይረን አባቢል፣ አዕዋፋትን ጠይር ላከ። አባቢል ተከታታይ የሆኑ ሰማይን ሞልተው መጡ። ድቃቅ አዕዋፋት ናቸው። ተርሚህም ቢሒጃረትን ሚን ስጂል፣ ከጀሃነም በተጠበሰ ድንጋይ የሚያጠቁ እንደ ቦምብ ነው የሚያረግፉት ሰራዊቱ ላይ እንዳለ አላህ Subhanahu Wa Ta'ala አጠፋቸው። ቁረይሽ እዛ ቦታ ቢሆን አላህ ይተዋቸው ነበር፣ አንድ ላይ ነበር የሚያጠቃቸው። ረአይቱም በላ ከመጣ በአላህ መንገድ ላይ ሳንንቀሳቀስ የአላህ ቅጣት ከመጣ አንድ ላይ ነው። ሷሊሑንም ጧሊሑንም ነው፣ ሙእሚኑንም ፋጅሩንም ነው አላህ የሚያጠፋው። አኼራ ላይ ሂሳባቸው ይለያያል እንጂ። ስለዚህ ዳዕዋ ማድረግ አለብን። ሳናደርግ ግን ከተቀመጥን አላህ Subhanahu Wa Ta'ala በጥቃት አንድ ላይ ነው የሚያካተና። መጠንቀቅ ይኖርብናል ኢንሻአላህ። በዳዕዋ መንገድ ላይ ያልተንቀሳቀስን እንደሆነ ይህ የተሰጠነን ማዕረግ አላህ ይቀማናል። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ሱረቱል ሙሐመድ ላይ ምን ይላል? ወኢን ተተወለው፣ ከሰጠናችሁ ቀጥተኛ መንገድ ካዘነበላችሁ የስተብድል ቀውመን ገይረኩም፣ ሌላ ህዝቦችን አላህ በእናንተ ይተካል። ሌላ ትውልድ ያመጣና ዳዕዋውን የሚሸከሙ ሰዎችን ያመጣል። ثم لا يكونوا أمثالكم፣ እነሱም ልክ እንደናንተ እንትኖች አይሆኑም። ዲኑን አጥብቀው የሚይዙ ሰዎችን አላህ ያመጣል። ማዕረጉን ትቀማለህ። ዳዕዋ ብታርግ ጥቅምህ ለራስህ ነው። አብ አላህ ከመጠጥ ቤት ታምጥቶ አንዱን ዳዒ ያደርገዋል። إن الله ينصر هذا الدين برجل فاجر፣ አላህ ይህን ዲን በፈለገው ሰው ይረዳዋል። بعز عزيز وبذل ذليل፣ በየትኛው በተዋረደውም ከፍ ባለውም ሰው ይህን ዲን ይረዳዋል። አንተ ዳዕዋ ብታደርግ የምትጠቀመው ለራስህ ነው። እምቢ ካልክ ከአላህ ቅጣት ይጠብቅሃል፣ ማዕረጉንም ትቀማለህ። ስለዚህ ዳዕዋ ማድረግ ጥቅሙ ለማን ነው? ለራሳችን ነው ኢንሻአላህ። አባቶቻችን ደስ የሚለኝ ቀልድ ይናገራሉ። ታሪኩን አካፍላችኋለሁ። ሐቂቃ ቀልድ ነገር ቢመስልም ውስጡ ሰፊ አስተምህሮት አለው። ለራስ ስትል ተጠራ ይላሉ አባቶቻችን፣ የቀደምት አያቶቻችን። ምን ይላሉ መሰላችሁ? ውሾች ነበሩ ይላሉ። አንዴ ውሾች ተሰበሰቡና ምን ለማድረግ ነው? ፓርላማ ላይ ተሰበሰቡና ሹራ አደረጉ። የሹራው ዋና ነጥብ ምንድነው? እኛ አሳዳሪዎቻችን እኛ ስንጠብቃቸው እያደርን ለኛ የሚሰጡን ተራ ቅልጥም ነው፣ የተበላ ስጋ የሌለው ቅልጥም ነው፣ አሊያም ሳምባ ቀቅለው ነው የሚሰጡን። እነሱ ግን ዋናውን ጮማውን ቅልጥሙን ይበላሉ፣ ዋናውን ስጋውን። እኛ ስንጠብቅ አድረን እነሱ ተኝተው ያንኮራፉ አድረው እንዴት ነው እንዲህ የሚበሉት እኛስ እንዲህ ምንበላው አሉ። ሹራ ተቀመጡ። ፓርላማው በሐሳብ ከዚህ ከዛ ተወያዩ። መጨረሻ ላይ ፓርላማው በአንድ ሐሳብ ላይ ሹራው እንዲበተን ወሰነ። ምንድነው የደረሱበት ነጥብ? እንግዳማ እኛ ስንጠብቅ እያደርን ተራ አጥንት ሳምባ ምንበላ ከሆነ፣ የበግ ራስ ምንበላ ከሆነ፣ እነሱ ዋና ጮማ የሚበሉ ከሆነ እናድምባቸዋለን። ምን ብለን ሌሊት ሌባ ቢመጣ አንጮህም አሉ። ዝም በሉ ሁላችሁም ተባሉ፣ ይዝረፋቸዋል። በዚህ ተስማሙ። ሹራው ተበተነ። ሁሉም ይሄ ውሻ ፓርላማው ያጸደቀውን ተግባራዊ ለማድረግ ማታ ገብቶ ለጣል፣ ድምጹን አጥፍቶ አይጮህ ምን አይል። ያኔ ያን ሰሞን የአመት በዓል ሳምንታት ነበር። በዛን ሳምንታት በግ ህዝቡ ይገዛ ስለነበረ ሌቦች ደግሞ አጥር እየዘለሉ በጎችን መስረቅ ጀምረው ነበር። ከዛ አንዱ ሌባ አንድ አጥር ውስጥ ገባ። ግቢው ሲገባ ሚጮህ ውሻ የለም።
ገባ ወደ መሃል፣ ሚጮህ የለም። ሲያይ በግ የሚመስል ነገር ተኝቷል። የተኛው ውሻው ነው። እንዲህ የዓመት በዓል ትልቅ በግ ወፍራም በግ አገኘዋልና ተሸክሞት ሲሄድ ውሻውንም ዝም አለ። ምነው ዝም በል ተብሎ ነበር። ከዛ ጋር ተሸክሞት ወጣ፣ ቤት ወሰደው። ካራ ሳለና ሊሐልለው ሊያርደው አንገቱ ላይ ሲያቀርበው ው ብሎ ጮኸ ውሻውና በርግጎ ሮጠ። ሌባውም ለቀቀው ደንግጦ። ከዛ በበነገታው ሹራውን እንደገና ይሰብሰብልኝ ብሎ የክተት ጥሪ ያስጠራ። ህዝቡ ተሰበሰበ፣ ሹራው ተሰበሰበለት፣ ውሻው እንዳለ ተሰበሰበ። ምን አለ? ውሻ ሆይ ብትጣራ ብትጮህ ለራስ ብለህ ጩህ፣ አሊያ በግ ነው ብለው ያርዱሃል። አላሁ አክበር። አባቶቻችን የሚናገሩት ወላሂ ጥልቅ አስተምህሮት አለው። ብትጣራ ለራስ ብለህ ተጣራ፣ ዳዕዋ ብታደርግ ጥቅሙ ላንተ ነው። አሊያ ከአላህ ትወድቃለህ፣ ከአላህ መስመር እየሳትክ ትሄዳለህ። የምንጣራው ራሳችን ከጥፋት ለመጠበቅ፣ የምንጣራው ራሳችን በዲን ውስጥ ለመጠበቅ፣ ልክ ባለፈው እንዳወራው እንደ አቡ ሚሕጀን ራሳችንን ኢስላም ውስጥ ጠብቀን ለማኖር ነው። ስለዚህ መጣራት ያለብን ለማን ነው? ለራሳችን ለነፍሳችን ስንል ነው። ሐቂቃ ለኢስላም ምንም ሳናበረክት እድሜያችን እያለቀ ነው። አሁን ይህን አራቱን ካሴት ተከታትለናል። ምንድን ነው የተማርነው? ማዛ ቀደምና ለሃዛ ዲን? ከዚህ በኋላ ሁላችን መንቀሳቀስ አለብን ለኢስላም የሆነ ነገር ለማበርከት። እጅ እግር ያለው ነገር ትተን ከትውልድ መውጣት አለብን። እደግመዋለሁ፣ እውቀት ከሌለ በሰው አንደበት ተጣራ፣ ካሴት ገዝተህ ስጥ። ብዕር እጅ ችሎታ ከሌለ በሰው ብዕር የተተረጎመ መጽሐፍ ስጥ። ወንጀለኛ ነኝ ምክንያት አይደለም። መጀመሪያ ዘግተነዋል በሩን። ወንጀለኛ ነህ፣ ወንጀለኛ ነኝ፣ ግን ለአላህ ዲን እንስራ በዳዕዋ በረካ እንድን ዘንድ። እሺ ህፃን ነኝ ለጋ ነኝ፣ ይሄም ዑዝር ተቀባይነት የለውም። እዚህ ሁላችን ለኢስላም መንቀሳቀስ አለብን። መጨረሻ ንግግሬን እምደመድመው በአንድ አሜሪካዊ ምሁር ፕሮፌሰር ሐሰን ኩክ ይሏቸዋል፣ ታውቋቸዋላችሁ። ይህ ትልቅ ምሁር الدين النصيحة The Last Advice on Sincerity የሚል ካሴት አላቸው። እዚህ ካሴት አንድ ንግግር ተናገሩ፣ ልቤን ነካው። ምን ይላሉ መሰላችሁ? We are the last hope for humanity ይላሉ። እኛ ለሰው ልጅ የቀረነው የመጨረሻ ተስፋ ነን። የሰው ልጅ እኛ ነን የመጨረሻው ተስፋው። የለም እዚህ ወዲያ ነቢይ የለም። የመጨረሻው ነቢይ መልእክት ቁርአን ያለው እኛ ጋ ነው። የእሳቸው ሐዲስ አስተምሮት ያለው እኛ ጋ ነው። እኛ ነን ለሰው ልጆች ልንደርስለት የሚገባ። በእጁ ሲጋራ የያዘን ወጣት በእጁ ሲዋክ እንዲቀይር መለወጥ ያለብን እኛ ነን። VCD ክሊፕ ሙዚቃ የሚያዳምጥን ፊልም የሚያይን የሆሊውድ ሙዚቃ ያበደውን ወንድምህን VCD ዳዕዋ እንዲያዳምጥ ቁርአን እንዲያዳምጥ ማድረግ የኔና አንተ ኃላፊነት ነው። እኔና አንተ ሙስሊሞች ጀርባ ላይ የተጣለ ነው። መጽሐፍ ቅዱስ ይዞ የሚደናበረውን ካፊር ቁርአን በእጁ እንዲቀይር ማድረግ እኔና አንተ ጀርባ ላይ የተጣለ ኃላፊነት ነው። አላህ ዘንድ ተጠያቂ ነን። አንማርም ወላሂ። ለዛ ብለው አንድ ትልቅ ኢማም ምን ይላሉ? አላህ ስብሓነ ወተዓላ በዚህ ኡመት ላይ ወአልቃ ዐላ አቲቅህም ዋጅበን አስማ፣ ትልቅ የሆነን ዋጅብ ጀርባቸው ላይ ጥሎታል ይላል። ذلك الواجب ይህም ዋጅብ هو هداية البشر إلى الحق፣ የሰው ልጅ ወደ ሐቅ መምራት፣ وإرشاد الناس جميعا إلى الخير፣ የሰው ልጅ ወደ ኸይር ጎዳና ማመላከት፣ وإنارة العالم كلها بشمس الإسلام፣ ዓለምን በእስልምና ነጸብራቅ ማወድ መሙላት፣ በእስልምና አየር ማወድ እኔ እናንተ ጀርባ ላይ የተጣለ ኃላፊነት ነው። ወላሂ በቅርቡ አንድ ስታቲስቲክስ ሳይ የዓለም ህዝብ ብዛቱ 6 ቢሊየን ደርሷል። 6 ቢሊየን። ከዚህ ውስጥ ሙስሊሙ 1.5 ቢሊየን ነው። አንድ አራተኛው ሙስሊም ነው ከዓለም ህዝብ ውስጥ አንድ አራተኛው። እኔ ምን አልኩ መሰለ? አንድ ሙስሊም 3 ካፊር ወደ እስልምና ማስገባት ቢችል ዓለም ምን ሆነ ማለት ነው? ሙስሊም ሆነ ማለት ነው። ቅድም እንዳሳለፍነው እውቀት የሚያስፈልግህ ከእውቀትህ በላይ የሚያስፈልግህ ነጥብ ላይ ነው። ፈትዋ ላይ አንተን አይመለከትም፣ የዑለሞች ስራ ነው። ባለህ እውቀት ተጣራ። ዓለምን በእስልምና ብርሃን እንወደው። አላህ ሁላችን ይወፍቀን፣ እኔንም እናንተንም።